ይሄ ነው እላለው አምላኬ፣ አልቆጥብም ድምፄን ከፍ አድርጌ፣ ይሄ ነው እላለው አምላኬ። በስራው የበረታ ማዳኑ ወደር የለው ጌታ።
ደግሞ ቁራሽ እንጀራ ይዘሽልኝ ግን ከዛ በፊት ስንመለከት ትመግብ ዘንድ አዝዣለሁ ብሎ እግዚአብሔር ኤልያስን ነግሮት ነበር። ግን እቺ ሴት ምንም በቤት ያለው እፍኝ ዱቄትና በማሰሮ ደግሞ ጥቂት ዘይት ነው ያለው። እሱንም ደግሞ እኔና ልጄ በልተን ምን እንሞታለን እና ጥቂት እንጨት እንለቅማለን አለች። ምን ልላችሁ ብዬ ነው፣ ምናልባት ለነገ ብለን የያዝነው ነገር የእግዚአብሔር በረከት ከሌለበት ሕይወት አይቀጥልም። ተርቤ አላበላችሁኝም ያለው እግዚአብሔር አይርበውም። ወንድማችን እርቦት ካየን እግዚአብሔር ባለጸጋ አምላክ ነውና ከነዚህ ከታናናሾቹ ለአንዱ ያደረጋችሁት ለእኔ እንዳደረጋችሁት ቁጠሩ ይላል። እና ትላንት ደግ የነበሩ፣ ብዙዎችን ይረዱ የነበሩ፣ ሀገራችን የጠቀሙ በብዙ ነገር፣ ስለዚህ የነሱ በረከት ምድራችንን እንዲባርክ አምናለሁ። አዝነው ለምን ይሞታሉ? አረ መጽሐፍ ቅዱስ ላይ ይስሐቅ ምንድን ነው ያለው? ነፍሴ እንድትባርክህ ጥሩ ጣፋጭ መብል ሰርታ አምጣልኝ አለ። እና እነዚህ አባቶቻችን፣ እነዚህ አረጋውያን ደስ ብሏቸው ቢያርፉ ለምድራችንም በረከት ነው። በልተው ተጡረው በሰላም ቢያርፉ ለምድራችን በረከት ነው፣ መርቀውን ቢሞቱ። ስለዚህ ለመባረክ፣ በእነሱ ለመመረቅ፣ ምድራችን እንድትባረክ ዛሬ እግዚአብሔር ይህንን opportunity አዘጋጅቶልናል። ጣፋጭ መብል ስራልኝና ነፍሴ ትባርክ እና ሰው ተመስገን ይላል። የሀገሬ ሕዝብ ደግ ነው፣ ምስኪን ነው፣ ቅን ነው። ጥቂት ሳንቲም ሰጥተነው እግዚአብሔር ይባርክ ብሎ እና እንደዚህ የምንባረክ ትውልድ እንድንሆን አባቶች እንዲመርቁን መልካም ነገር እንድናደርግ ያስፈልጋልና እቺ ሴት ለኤልያስ ያለውን ነገር አመጣች። ስለዚህ ኤልያስ ምንድን ነው ያለው? እንደ እግዚአብሔር ቃል ተናገረ። ስለዚህ ዝናብ ዘንቦ እቺ ምድር እስከምታበቅል ድረስ አለ አይደለ? እስከምታበቅል ዘይቱ ከማሰሮ ዱቄቱም ደግሞ ከማድጋው ምን አይልም አያልቅም ብሎ ተናገረ። ስለዚህ አንዳንድ ነገሮቻችን ወደ በረከት የሚመጡ እንደ እግዚአብሔር ሐሳብ የሆነ ነገር ስናደርግ፣ እንደ እግዚአብሔር ፈቃድ የሆነውን ነገር ስናደርግ፣ ይሄ ወገኖቼ የእግዚአብሔር በጎ ፈቃድ ነው። የእግዚአብሔር መልካም ሐሳብ ነው ለመባረክ። ስለዚህ ባረካት፣ ዝናብ እስከሚዘንብ ረሃቡ እስከሚያልቅ ድረስ፣ እስከሚያበቃ ድረስ ዱቄቱ አላለቀም። ስለዚህ ያችን እህቴን ሊባርክ እግዚአብሔር ስለፈለገ ከዛ ወንድማችን ኪስ ገንዘብ አወጣ። ዛሬ ወገኖቼ እግዚአብሔር ሕይወታችሁን ይባርካል። እግዚአብሔር ጤናችሁን ይባርካል። እግዚአብሔር ነገራችሁን ይባርካልና ስለዚህ ለዚህ ministry፣ ለዚህ አገልግሎት ለመቄዶንያ እጆቻችሁን እንድትዘረጉ በታላቅ አክብሮት እንጠይቃችኋለን። አንድ ቦታ ስናገለግል ለምናገለግልበት ጉባኤ ሲናገር ነው የሰማሁትና በጣም ለሕይወት የማረሳው ነገር ነው የሆነውና ቀኑን ሙሉ busy ነበርኩኝ በፕሮግራም ምክንያት አለ፣ ወዲያ ወዲህ እያልኩኝ እዛ ወደ ሌላ ሀገር ረጅም flight ይጠብቀው ነበረ እና ቁርሴን አልበላውም፣ ምሳ አልበላውም። ስለዚህ ምሽት ላይ ነው በረራ ያለ እና በቃ ሰዓት ስለደረሰብኝ ቁርሴንም አልበላው ምሳም አልበላሁኝ። ተነስቼ በረራዬን ላደርግ ወደ ኤርፖርት ሄድኩኛል እና እቃዎቼን አሳለፍኩኝ። ከዛም በኋላ የረሃብ ስሜት ተሰማኛል። የረሃብ ስሜት ተሰማኝና አንድ ሬስቶራንት ገባሁኝ። ይሄ ኢትዮጵያ ውስጥ የሆነ ታሪክ ነው። ገባሁ። ከዛ ምግብ አዘዝኩኛል። ምግብ አዝዤ ያዘዝኩት ምግብ መጣልኝ እና ውሃም ጨምሪልኝ ብዬ ያንን በላው፣ ከድካሜ አገገምኩኝ እና ልከፍል ቦርሳዬ ስገባ የምከፍለው የለኝም እና ከሰውየው የማይጠበቅ ነገር ነው። አንድ ሰው ሬስቶራንት ሲገባ ኪሱን አይቶ ነው የሚገባው እና ምንም ያላሰበው ነገር ነው የገጠመው። ስለዚህ በጣም አፈርኩኝ፣ በጣም ደነገጥኩ። ከዛ ያስተናገደችኝን እህቴን የእኔ እህት እባክሽ አንድ ነገር ተባበሪኝ እና የምከፍለው ገንዘብ የለኝም፣ ስለዚህ እባክሽ መላ ፍጠሪልኝ። ልጅቷ በጣም ደነገጠች፣ በጣም አዘነች። ምክንያቱም ያ ነገር ይጠበቃል፣ ከሷ ገንዘብ ይጠበቃል እና ውለታዋ የለኝም። ስለዚህ ይህን ነገር cover አድርጊልኝ፣ ከዚህ ጉድ አውጪኝ እና ልጅቷ በጣም በማዘንም በመበሳጨትም በቃ እሺ እንግዲህ እኔ እንደሚሆን አድርገዋለሁ አለችኝ። ግን አንድ ነገር አድርጊልኝ አልኳት። ስልክ ቁጥርሽን ስጪኝ አልኳት እና በጣም እየገረመኝ ከምን አይነት ማፈር እንዳተረፈችኝ እያሰብኩ ወደ ስልክ ከመጣ መመለስ ይቻላል እና ሄድኩኝ። ረጅም flight ነው፣ ሄድኩኝ። ግን የዚች ልጅን ውለታ እያሰብኩ ነው የሄድኩት እና ሄድኩኝ። መጀመሪያ የተቀበለችኝ ባለቤቴ ነበረች። ለባለቤቴ የዚችን ልጅ ውለታ ነገርኳት። በጣም ርቦኝ ነበር። ርቦኝ በላው ጠጣሁኝ፣ ግን የምከፍለው አልነበረኝም። ስለዚህ በእኔ ሁኔታ አለመክፈል ምን አይነት መዋረድ ማፈር እንደሚሆን በጣም ባለቤቴ ልቧ ተነካ። ማለት ለዚች ልጅ something ማድረግ አለብን ብላ ባለቤቴ ወሰነች። ከዛ በነጋታው ደግሞ አብረውኝ ከሚሰሩ ቦርዶች ጋር meeting ነበረኝ። ኢትዮጵያ ስለነበረኝ አገልግሎት፣ ኢትዮጵያ ስላለው ስራ ሪፖርት የማደርግበት meeting ነበረኝ። ከሪፖርቱ በፊት እቺ ልጅ ያደረገችልኝን ነገር ነገርኳቸው። በጣም ልባቸው ተነካ። በጣም ተደሰቱና እቺ ልጅ መባረክ አለብን፣ አይገርም? እቺ ልጅ መባረክ አለብን አሉና ያም ይሄን ያክል አደርጋለሁ፣ ያም ይሄን ያክል አደርጋለሁ፣ ያም ይሄን ያክል አደርጋለሁ። በጣም ደስ አለኝ። ከዛ ልጅቷ ስልክ ቁጥሯን ሰታኝ ስለነበረ አነሳሁኝና ጤና ስጥልኝ የኔ እመቤት ብዬ ደወልኩላት። ጤና ስጥልኝ አለች። አወቅሽኝ ወይ? እንደዚህ እንደዚህ አድርገሽልኝ ነበር፣ በዚህ ቀን ራት በልቼ የምከፍለው አልነበረኝም ብዬ ስልክሽ የወሰድኩት ሰው ነኝ እና እንግዲህ ለዛ ላደረግሽልኝ ነገር እግዚአብሔር ይህንን ቸርነት አድርጎልሻል ብዬ የብሩን ልክ ነገርኳት። ስልኩን ጥላ ሮጠቻል። ምናልባት የዛን ብር ቁጥር ሰምተው አታውቅም። አሁን እያለች ትሄዳለች። እባክሽ እኔ ተረጋጊና አዳምጪኝ ብሎ ይነግራታል። ምንድን ነው ከዚህ የተማርኩት? ይህ ሰው ርቦት ነው የመጣው። ይህ ሰው ስለሌለው አይደለም። ይህ ሰው ስለቸገረው አይደለም። እኔ ምንድን ነው የተማርኩት? እግዚአብሔር እችን ልጅ ሊባርካት ስለፈለገ የእሱን ኪስ ባዶ አደረገ። እግዚአብሔር አንድ ሰው ሊባርክ ስለፈለገ፣ እችን ልጅና ቤተሰቧን ሊባርክ ስለፈለገ ከዚህ ሰው ኪስ ውስጥ ብር ጠፋ እና አንዳንድ ጊዜ ምናልባት እግዚአብሔር ያለውን ነገር ሊጨምርላችሁ የእናንተን ኪስ ሊነካ ይችላል እና ከእግዚአብሔር ቃል አንድ ስፍራ ባነብ ደስ ይለኛል። አንደኛ ነገሥት ምዕራፍ 17 ላይ ስለ አንድ መበለት ሴት ይናገራል እና አንድ ትልቅ የእግዚአብሔር ሰው ኤልያስ የሚባል ወደ እሷ ቤት እግዚአብሔር ይልከዋል እና ኤልያስን ይመግቡት የነበሩት ቁራ ይመግበው ነበር። ባለበት ስፍራ ካለው ምንጭ ይጠጣ ነበር። ምንጩ ደረቀ ይላል። ግን እግዚአብሔር ደግሞ ለራሱ ለሆነ purpose እግዚአብሔር ሌላ ነገር ያዘጋጃል። ስለዚህ አሁን መቄዶንያን ብንረዳ ለእኛ በረከት ነው።
እውነት ነው።
መቄዶንያን ባንረዳ ዛሬ በዚህ ምሽት ይህንን ለምንሰማ ሰዎች እግዚአብሔር የመባረኪያ ምክንያት እያደረገልን በእውነት ወገኖቼ ይህንን የምትሰሙ የምታዩ አሁን እንድትንቀሳቀሱ በጌታ ፍቅር ጠይቃቸዋለሁ። ለምን ከእናንተ ወስዶ እግዚአብሔር እናንተን ባዶ ሊያደርግ አይደለም፣ እናንተ ጋር ያለውን ነገር ሊያበዛላችሁ ነው። ስለዚህ ኤልያስን እግዚአብሔር ምን አለው? አንዲት ሰራፕታ አዘጋጅቼልሃለሁ፣ ምን ትል ዘንድ? ትመግብ ዘንድ። እና በዚህ ሰዓት ይህንን ስትሰሙ ይህንን ማዕከል እግዚአብሔር እንድትረዱ ያሳስባቸዋል፣ ይፈልጋል። ስለዚህ ምን ይላል መሰላችሁ? ቁጥር 10 ላይ፣ ምዕራፍ 17 ቁጥር 10 ላይ እነሆ ይላል ትመግብ ዘንድ አንዲት ባልቴት አዝዣለሁ የሚል የእግዚአብሔር ቃል መጣለት ይላል። እግዚአብሔር ይባላል። ስለዚህ ተነስቶም ወደ ሰራፕታ ሄደ። ወደ ከተማይቱም በር በደረሰ ጊዜ አንዲት ባልቴት በዛ እንጨት ትለቅም ነበር። እርሱም ጠርቶ የምጠጣው ጥቂት ውሃ በጽዋ ታመጭልኝ ዘንድ እለምንሻለሁ አላት ይላል። አይገርማችሁ? ምንድን ነው ይጠይቃል? ውሃ። ከዛ ውሃ ልታመጣለት በሄደች ጊዜ ይላል እርሷን ጠርቶ ቁራሽ እንጀራ በእጅሽ ይዘሽ ታመጭልኝ ዘንድ እለምንሻለሁ። አይገርምም? ይሄ እኮ እግዚአብሔርን የሚሰማ ታላቅ ሰው፣ ከሰማይ እሳት ያወረደ ታላቅ ሰው ነው። ግን ከአንዲት ሰራፕታ ከአንዲት መበለት ሴት ምን ለመነ? ቁራሽ እንጀራ። ስለዚህ ዛሬ መቄዶንያን ለመርዳት እግዚአብሔር በእኔና በወንድሞቼ አማካኝነት እዚህ ቁጭ ያልነው ልንበደራችሁ ነው። ቅድም ምሳሌ 19 ላይ ለድሃ የሚሰጥ ለእግዚአብሔር ምን ይላል? ያበድራል፣ ከእግዚአብሔርም በጎነትን ይቀበላል። ስለዚህ እቺ ሴት እግዚአብሔር ወደ እርሷ በኤልያስ በኩል መጣና ውሃ ጠጭኝ አላት። ውሃ ልታመጣ ስትሄድ ትንሽ በእጅሽ ደግሞ ቁራሽ ይዘሽልኝ ነይ ብሎ ይላታል። ስለዚህ ቁጥር 12 ላይ ምን ይላል? እርሷም አምላክህ ሕያው እግዚአብሔርን በማድጋ ካለው ከእፍኝ ዱቄት ይላል በማሰሮ ካለው ከጥቂት ዘይት በቀር እንጀራ የለኝም ይላል። ያላት ምንድን ነው? ጥቂት ዘይትና እፍኝ የሚሞላ ዱቄት። አይገርማቸው? ዛሬ ምንድን ነው እጃችሁ ላይ ያለው ወገኖች? ዛሬ እስኪ ሻይ መጠጣት ይቅርና፣ ዛሬ ኮፊ መጠጣት ይቅርና ይህንን ጥቂት ነገር ብናደርግ እግዚአብሔር የዚችን ሴት ነገር ባረካር እና ምን አለች? ከእፍኝ ዱቄት በማሰሮ ካለው ከጥቂት ዘይት በቀር እንጀራ የለኝም አለ። እነሆም ገብቼ ለእኔና ለልጄ እጋግረው ዘንድ በልተነውም እንሞት ዘንድ ጥቂት እንጨት ሰበስባለሁ። እቺ ሴት የምትሰበስበው ለመኖር ሳይሆን በልታ ለመሞት። ወገኖቼ ለእግዚአብሔር ሰጥተን አንሞትም። በእኛ እጅ ያለው ነገር እቺ ሴት በልተን ምን ልንነው? ልንሞት ነው። እግዚአብሔራዊ ዓላማ ላለው ነገር ሰጥተን አንከስርም። ክብር ለእግዚአብሔር።
አሜን።
ስለዚህ እኔ በህይወቴ አይቻለሁ። ይህ በህይወት አላየ ኤፊ ለእግዚአብሔር ሰጥቶ መክሰር የለም። እግዚአብሔር ለሚከብርበት ዓላማ እኔ በእውነት ዛሬ ተጠምቼ አላጠጣችሁኝም ያላቸው የት ነው ተርበን ያየን? የት ነው ተጠምተን ያየን? የት ነው ታስረ ያልጠየቅን? ለነዚህ ለታናናሾቹ ለአንዱ ብታደርጉ ደግሞ ቁራሽ እንጀራ ይዘሽልኝ። ግን ከዛ በፊት ስንመለከት ትመግብ ዘንድ አዝዣለሁ ብሎ እግዚአብሔር ኤልያስን ነግሮት ነበር። ግን እቺ ሴት ምንም በቤት ያለው እፍኝ ዱቄትና በማሰሮ ደግሞ ጥቂት ዘይት ነው ያለው። እሱንም ደግሞ እኔና ልጄ በልተን ምን እንሞታለን።
እና ጥቂት እንጨት እንለቅማለን አለች። ምን ልላችሁ ብዬ ነው፣ ምናልባት ለነገ ብለን የያዝነው ነገር የእግዚአብሔር በረከት ከሌለበት ሕይወት አይቀጥልም። ግን ዛሬ ለዚህ በጎ ዓላማ አለን፣ እግዚአብሔር ለሚከብርበት። ቅድም እንደነገርኳቸው ተርቤ አላበላችሁኝም ያለው እግዚአብሔር አይርበውም። ወንድማችን እርቦት ካየን እግዚአብሔር ባለጸጋ አምላክ ነውና ከነዚህ ከታናናሾቹ ለአንዱ ያደረጋችሁት ለእኔ እንዳደረጋችሁት ቁጠሩ ይላል። እና ትላንት ደግ የነበሩ፣ ብዙዎችን ይረዱ የነበሩ፣ ሀገራችን የጠቀሙ በብዙ ነገር፣ ስለዚህ የነሱ በረከት ምድራችንን እንዲባርክ አምናለሁ። አዝነው ለምን ይሞታሉ? አረ መጽሐፍ ቅዱስ ላይ ይስሐቅ ምንድን ነው ያለው? ነፍሴ እንድትባርክህ ጥሩ ጣፋጭ መብል ሰርታ አምጣልኝ አለ። እና እነዚህ አባቶቻችን፣ እነዚህ አረጋውያን ደስ ብሏቸው ቢያርፉ ለምድራችንም በረከት ነው። በልተው ተጡረው በሰላም ቢያርፉ ለምድራችን በረከት ነው፣ መርቀውን ቢሞቱ። ስለዚህ ለመባረክ፣ በእነሱ ለመመረቅ፣ ምድራችን እንድትባረክ ዛሬ እግዚአብሔር ይህንን opportunity አዘጋጅቶልናል። ጣፋጭ መብል ስራልኝና ነፍሴ ትባርክ እና ሰው ተመስገን ይላል። የሀገሬ ሕዝብ ደግ ነው፣ ምስኪን ነው፣ ቅን ነው። ጥቂት ሳንቲም ሰጥተነው እግዚአብሔር ይባርክ ብሎ እና እንደዚህ የምንባረክ ትውልድ እንድንሆን አባቶች እንዲመርቁን መልካም ነገር እንድናደርግ ያስፈልጋልና እቺ ሴት ለኤልያስ ያለውን ነገር አመጣች። ስለዚህ ኤልያስ ምንድን ነው ያለው? እንደ እግዚአብሔር ቃል ተናገረ። ስለዚህ ዝናብ ዘንቦ እቺ ምድር እስከምታበቅል ድረስ አለ አይደለ? እስከምታበቅል ዘይቱ ከማሰሮ ዱቄቱም ደግሞ ከማድጋው ምን አይልም አያልቅም ብሎ ተናገረ። ስለዚህ አንዳንድ ነገሮቻችን ወደ በረከት የሚመጡ እንደ እግዚአብሔር ሐሳብ የሆነ ነገር ስናደርግ፣ እንደ እግዚአብሔር ፈቃድ የሆነውን ነገር ስናደርግ፣ ይሄ ወገኖቼ የእግዚአብሔር በጎ ፈቃድ ነው። የእግዚአብሔር መልካም ሐሳብ ነው ለመባረክ። ስለዚህ ባረካት፣ ዝናብ እስከሚዘንብ ረሃቡ እስከሚያልቅ ድረስ፣ እስከሚያበቃ ድረስ ዱቄቱ አላለቀም። ስለዚህ ያችን እህቴን ሊባርክ እግዚአብሔር ስለፈለገ ከዛ ወንድማችን ኪስ ገንዘብ አወጣ። ዛሬ ወገኖቼ እግዚአብሔር ሕይወታችሁን ይባርካል። እግዚአብሔር ጤናችሁን ይባርካል። እግዚአብሔር ነገራችሁን ይባርካልና ስለዚህ ለዚህ ministry፣ ለዚህ አገልግሎት ለመቄዶንያ እጆቻችሁን እንድትዘረጉ በታላቅ አክብሮት እንጠይቃችኋለን። እኔ የምኖርበት ወይም የማገለግልበት ከተማ ውስጥ የመዘምራን በ choir ኦች ናቸው። ቅድም ሰብሰብ ብለው ወዲያው ይሄን ነገር ሲሰሙ ተሰባስበው አዋጥተው ነው ወደ $1100 የላኩልን። ስለዚህ ይህንን መልእክት ይሄን ለሚሰሙ፣ አሁን አንድ ሰው ነው ያንን ያስተባበረው። ስለዚህ አንድ ይህንን የምትሰሙ በመዘምራን አገልግሎት ውስጥ ያላችሁ ወንድሞቼ እህቶቼ፣ አሁን እየሰማችሁ ያላችሁ ብትኖሩ ይህንን በጎ ስራ በኪችነር ባለች በምህረት ወንጌላዊት ቤተክርስቲያን ያሉ መዘምራን ይህንን እንዳደረጉ እናንተም ይህንን እንድታደርጉ በጌታ ፍቅር ጠይቃችኋለሁ። በኦታዋ ያላችሁ መዘምራን፣ በኤድመንተን ያላችሁ መዘምራን፣ በካልጋሪ ያላችሁ መዘምራን፣ በቫንኮቨር ያላችሁ መዘምራን፣ በሌሎችም በቶሮንቶ ያላችሁ መዘምራኖች፣ choir ኦች ሰብሰብ ብትሉ 20 50 ዶላር ከእያንዳንዳችሁ ቢመጣ ልክ ከዚህ በኪችነር ባለች በምህረት ወንጌላዊት ቤተክርስቲያን በመዘምራን እንደተደረገው ይህን ያክል amount $1100 ከምህረት ወንጌላዊት ቤተክርስቲያን አግኝተናል ከኪችነር። እንደዚህ ደግሞ ከእናንተ ደስ የሚያሰኝ ልብን የሚያሞቅ ከባድ አይደለም በእውነት ለእያንዳንዳችን። ስለዚህ please ይህን እንድታደርጉ በጌታ ፍቅር በአክብሮት እኔ ታናሽ ወንድማችሁ እጠይቃችኋለሁ። እግዚአብሔር ደግሞ ይባርካችኋል። ሌላው ደግሞ በ cash በገንዘብ እንኳን ባይሆን የተለያየ አሁን እዛ ዛሬ በመቄዶንያ ግቢ ውስጥ የተለያየ ነገር ያስፈልጋል። ልብስ ያስፈልጋል፣ ጫማ ያስፈልጋል።
ከትላንትና ወዲያ ዶክተር ቢንያም አንድ ነገር ሲናገር ሰማሁኝ። አንድ እግር ጫማ እንኳን ቢሆን ያስፈልጋል አለ። አይገርማችሁ? አንድ እግር ጫማ፣ because አንድ እግር ያለው ሰው በዛ መካከል ስላለ፣ ስለዚህ ትርፍ ልብስ ያላችሁ ሰዎች፣ ትርፍ ጫማ ያላችሁ ሰዎች አለን በእያንዳንዳችን በቤታችን። ስለዚህ ያንን ሰብስበን በቤተ ክርስቲያን ያለ ያንን ሰብስበን donate ብናደርግ ብዙ ልብስ የሚያስፈልጋቸው በመቄዶንያ ውስጥ አይቻለሁ። ብዙ ጫማ የሚያስፈልጋቸውን አይቻለሁና ይህንን እንድታደርጉ ለመላኪያውም ልብሱም እኛው እጅ አለ። ብንተባበር በአንድነት ሆነን በቅንነት ለእግዚአብሔር እንዳደረግን እግዚአብሔር በተረፈ ነገር ባርኮናል። ትርፍ ሸሚዞች አሉን፣ ትርፍ ጫማዎች አሉን እና ይህን እንድታደርጉ በጌታ አክብሮት በተቀበላችሁት ቸርነት ቅድም ያነበብኩት ክፍል ላይ ለዛ ለደጉ ሳምራ ያደረገውን ጌታ ኢየሱስ ምን ብሎ ጠየቀው? ለዚህ ሰው ባልንጀራው የቱ ነው ያለው፣ ምሕረት ያደረገለታል። ስለዚህ ለአንድ ሰው ማድረግ ለአንድ ሰው ምሕረት እንደማድረግ ነው ኢየሱስ ክርስቶስ ያለው። ስለዚህ እባካችሁ እለምናችኋለሁ፣ እግዚአብሔር በየአይነት እንድንለብስ አድርጎናል። ትርፍ እንዲኖረን አድርጎናል። በሩቅ ያለነውን ነው የምለው። ስለዚህ እባካችሁ ይህን እንድታደርጉ ጥሪ አደርግላችኋለሁ። ተባረኩ።
አለው ስራህን አልቆጥብም ድምፄን ከፍ አድርጌ ይሄ ነው እላለሁ አምላኬ። አልቆጥብም ድምፄን ከፍ አድርጌ ይሄ ነው እላለሁ አምላኬ። በስራው የበረታ ማዳኑ ወደር የለው ጌታዬ፣ ወደር የለው ጌታዬ፣ ወደር የለው። አደርጋለሁ እንዳለ እንዲሁ እንደ ቃሉ ነው፣ እንዲሁ እንደ ቃሉ ነው፣ እንዲሁ እንደ ቃሉ ነው። በስራው የበረታ ማዳኑ ወደር የለው ጌታዬ፣ ወደር የለው ጌታዬ፣ ወደር የለው። አደርጋለሁ እንዳለ እንዲሁ እንደ ቃሉ ነው፣ እንዲሁ እንደ ቃሉ ነው፣ እንዲሁ እንደ ቃሉ ነው። አስገርሞኛል ታላቅነቱ፣ እዘምራለሁ ለጌትነቱ። አስገርሞኛል ታላቅነቱ፣ እዘምራለሁ ለጌትነቱ።
እዘክረዋለሁ።
እዘክረዋለሁ ስምህን፣ እናገረዋለሁ ስራህን፣ አልቆጥብም ድምፄን ከፍ አድርጌ ይሄ ነው እላለሁ አምላኬ። አልቆጥብም ድምፄን ከፍ አድርጌ ይሄ ነው እላለሁ።
ሃሌሉያ።
ወቅት አቅም የነበራቸው በተለያየ ችሎታ ሕዝባቸውንና ሀገራቸውን ያገለግሉ የነበሩ ያው አቅምና ጉዳት ላይ የነበሩ ግን ደግሞ አሁን የሚያገግሙበትን፣ የሚታመሙበትን፣ የሚበሉበትን፣ የሚጠጡበትን ስፍራ በማየቴ ደስ ብሎኛል እና ሰው አገልግሎ መውደቅ የለበትም እና ለወደፊት ተስፋ አይቻለሁ። እና ምንድነው ወንድሜ ፓስተር ኬፋ እንዳለው ትንሽ ድካም ነበረኝ፣ ግን እዛ ሄጄ ብዙ ነገር አቅም አገኘሁኝ፣ ተጽናናሁኝ። ስለዚህ ብዙ መስራት እንደሚጠበቅብን፣ ብዙ ማድረግ እንደሚጠበቅብን ያንን አይቻለሁ። ዛሬ ደግሞ በዚህ ምሽት የእግዚአብሔርንም ሕዝብ በዚህ ስራ ላይ እንዲተባበሩ ይሄ መልካም እድል ነው እግዚአብሔር የሰጠን። ስለዚህ መጽሐፍ ቅዱሳችንም ደግሞ ያስተምራል እና ይሄንን እላለሁ። አመሰግናለሁ።
ደስ ይላል።
እሺ፣ በጣም ደስ የሚል መተባበር ነው ያየሁት እና ከዚህ የበለጠ ነገር መስራት እንደምንችል አንድ ምሳሌያዊ አባባል አለ። 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ደግሞ ጌጡ ነው እና ብዙ potential አለ እና ያንን አይቻለሁ። ቅድምም ስትናገረው ነበር። እኔንም እዚህ ያመጣኝ ሙስሊም ወንድሞቼንም ኦርቶዶክስ ወንድሞቼንም ያገናኘን ይሄ በጎ ዓላማ ነው። ስለዚህ ሰውነታችን ከምንም በላይ ያገናኘናል እና ያንን መተባበር አይቻለሁ። ስለዚህ ከዚህ በላይ ከሚጠበቀው በላይ ወይም ደግሞ ለአንድ ጎል የተሰበሰብነው ይህን ያህል amount ያስፈልገናል ለዚህ ፕሮጀክት ብለን ነው target ኡን ለመምታት፣ ግን more አሁንም ከተያያዝን የበለጠ ነገር እንደሚደረግ ከሁኔታው አይቻለሁ። እኔ